በ14ተኛው የህዝባዊ ወያኔ ሓርነት ትግራይ ጉባኤ ላይ ነው የሚያተኩረው። ዛሬ መቀሌ ውስጥ ተጀምሯል። ህዝባዊ ወያኔ ሓርነት ትግራይ ህወሓት 14ተኛ መደበኛ ጉባኤውን ዛሬ መቀሌ ውስጥ በሚገኘው የሰማዕታት ሐውልት የመሰብሰቢያ አዳራሽ ጀምሯል። በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የተነፈገ ህወሓት የትግራይ ክልል የጊዜያዊ አስተዳደር ፕሬዚዳንትና የፓርቲው ምክትል ሊቀመንበር ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት ባልተገኙበት ነው ጉባኤውን የጀመረው።
ከኢትዮጵያ ፌዴራል መንግስት፣ ከኢትዮጵያ ብሔራዊ ምርጫ ቦርድ፣ ከትግራይ ጊዜያዊ አስተዳደር መሪዎች፣ ጥቂት ከማይባሉ የህወሓት ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ አባላት ተቃውሞ የገጠመው የህወሓት ጠቅላላ ጉባኤ ዛሬ ከሰዓት ጀምሮ በመቀለ ተጀምረዋል። በጉባኤው ከአብዛኛው የደቡብ ትግራይ ዞን መምጣት ይገባቸው የነበሩ ተሳታፊዎች ያልተገኙ ሲሆን፣ ሌሎች በሺዎች የሚቆጠሩ ከትግራይ የተለያዩ አካባቢዎች የተወከሉ የህወሓት አባላት ግን ለጉባኤው ተሰይመዋል። በመክፈቻ ስነ ስርዓቱ የተናገሩት የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲው ውስጥ አለ ያሉት አንድ ቡድን ህወሓት ለማጥፋት እየሰራ መሆኑ ተከትሎ ይህ ለማስቆም ጉባኤ ማካሄድ አስፈላጊ ሆኖ በመገኘቱ ጉባኤው መጠራቱ ተናግረዋል።
ኣብ ውሽጢ ውድብና ጫጭሑ ዝገበለን ውድብና
በፓርቲያችን ውስጥ ተፈልፍሎ ፓርቲያችን ለመበተን እየሰራ ያለ የጥፋት ቡድን ያደረገውና እያደረገው ያለው እንቅስቃሴ በየሰዓቱ እየፈጠረው ባለው መደነጋገር ሁኔታዎች ከመጥፎ ወደ ከፋ ደረጃ ተሸጋግረዋል። ይህ ለማስቆምና በዘላቂነት ለመቀየር ብቸኛ መፍትሄው 14ተኛ ጉባኤያችን ማካሄድና ማካሄድ ብቻ ነው።
መበል 14 ጉባኤ ምክያድ ጥራሕን።
የህወሓቱ ሊቀመንበር ጨምረውም ህወሓት ፈረሰ ማለት የፕሪቶሪያው የሰላም ስምምነት ፈረሰ ማለት ነው በማለት ተናግረዋል።
ኣብዚ እዋን ህወሓት ተፈሪሱ ስምምዕ ፕሪቶርያ ዝበሃል እውን
በዚህ ጊዜ ህወሓት ከፈረሰ የፕሪቶሪያው ስምምነትም አይኖርም ብቻ ሳይሆን ከናካቴው ታሪክ ሆኖ ይረሳል ማለት ነው። ስምምነቱ ከፈረሰ ደግሞ የትግራይ ህዝብ ለበይ አሰልፎ መስጠት ማለት ነው። በአጠቃላይ እነዚህ ችግሮችና አደጋዎች ለመፍታት ነው እንግዲህ ጉባኤያችን በዚህ ፈታኝ ወቅት ለማድረግ የፈለግነው ብቻ ሳይሆን የግድ ልናደርገው የተገደድነው።
ግድን ክነካይዶ ተገዲድና ዘለና።
የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ለሚያካሂደው ጠቅላላ ጉባኤ ሆነ በጉባኤው ላይ ለሚተላለፉ ውሳኔዎች እውቅና እንደማይሰጥ ትላንት ማስታወቁ ይታወሳል። ከዚህ በተጨማሪ ጉባኤው ተቃውሞ ከመድረኩ ከቀሩት መካከል የሆኑት የህወሓቱ ምክትል ሊቀመንበር አቶ ጌታቸው ረዳ ዛሬ በጽሁፍ ባስተላለፉት መልእክት መደረግ የጀመረው ጉባኤ በጥድፊያ የጋራ መግባባት ሳይደረስበት አደራጀ ነው ባሉት ኔትወርክ ይቃወሙናል ያሉት የተወሰነ መሪነት ለማስወገድ ብቻ የሚደረግ ጉባኤ ብለው የተቹ ሲሆን ይህ የከፋ አደጋ ሊፈጥር የሚችልና ሊወገዝ የሚገባው ሲሉ ገልጸውታል። የፓርቲው ሊቀመንበር ደብረጽዮን ግን ህወሓት አይፈርስም፣ ራሱን እየፈተሸ ይቀጥላል ሲሉ በጉባኤው መክፈቻ ተናግረዋል።
ስዉእ ብጻይና መለስ ዜናዊ ህወሓት ሓደ
የተሰዋ ጓዳችን መለስ ዜናዊ የህወሓት አንድ መለያ ባህሪው ይደነቃቀፋል እንጂ የማይወድቅ መሆኑ ነው። ህወሓት ለምን አይወድቅም ከተባለ ደግሞ ሁሌም ራሱ ስለሚፈትሽ ነው ማለቱ ይታወሳል። ጓድ መለስ እውነት ብለዋል። ህወሓት በማንም አደናጋሪና የበሰበሰ ኃይል እንደማይፈርስ ህዝባችንና ጉባኤተኛው በተግባር አስመስክረዋል።
ህዝብናን ጉባኤተኛን ብተግባር ኣመስኪሩ እዩ።
የሆነ ሆኖ በብዙ ውዝግብ ውስጥ ህወሓት 14ተኛውን ድርጅታዊ ጉባኤውን ዛሬ መቀሌ ውስጥ ጀምሯል። ህወሓት በፓርቲ ውስጥ ከተፈጠረው መከፋፈል ባሻገር ከፌዴራል መንግስቱ ጋር የውዝግብ ውስጥም ገብቷል። ከምርጫ ቦርድ እንዲሁ ክልከላ ገጥሞታል። ከዚህ ባሻገር ስለ ፓርቲው ድርጅታዊ ጉባኤ የመቀሌ ከተማ ነዋሪዎች ምን ይላሉ?
ተክላይ እባላለሁ። የመቀሌ ከተማ ነዋሪ ነኝ። ያው እየተደረገ እናደርጋለን ምናምን ብሎ ጉባኤ ምናምን እናደርጋለን ብሎ እያደረጉ ነው። ግን ትንሽ እኔ እሰጋለሁ ካለመመካከር ወይም ደግሞ ካለመግባባት የሚፈጠረውን ነገር ትንሽ ህዝቡ ላይ አሁን ገና መገገም ላይ ከጦርነት ስለወጣን ምናምን ነገር ነው፣ እሱ ያሰጋል። መግባባት ነበረባቸው። ወደዚህ አይነት እልህ እንዲገቡ አልጠበቅኩም። እኔ ያው እንደ አንድ ዜጋ ትናንትና ከነበረው አንጻር አሁን እንደዚህ አይነት ይገባሉ ብዬ አላሰብኩም ነበር። ሆኖም ግን አድርገዋል። ትንሽ አሁንም ስጋት አለኝ ማለት ነው። ምን እንደሚፈጠር ነገር የማውቀው ነገር የለኝም። ስጋት ላይ ነኝ።
እምባ ገረመድህን ይበሃል። ጉባኤ ኣይካየድን፣ ተተኻይዱ እውን ናብ ኩናት ክንኣቱ ኢና ዝብል እውን።
ጉባኤ አይደረግም፣ ከተደረገ ወደ ጦርነት እንገባለን የሚል ማስጠንቀቂያ ይተላለፋል እንሰማለን። ተገቢ ግን አይደለም። ህወሓት አንድ ፓርቲ ነው። አንድ ፓርቲ ጉባኤ አደረገ ተብሎ ወደ ጦርነት መግባት ትክክል አይመስለኝም። በአጠቃላይም ቢሆን የሆነ ነገር በተፈጠረ በተደረገ ቁጥር ህዝብን በጦርነት ማስፈራራት ተገቢ አይደለም። በደንብ ሊታይ ይገባል።
እዚኣ ብደንቢ ጌርካ ክትረአ ኣለዋ። ብስሩ እውን ናብ ኩናት ክትኣቱ ትብል እውን ኣግባብ ክግበር ኣለዎ።
ኤርሚያስ ያሬድ። የእነሱ እልህ ህዝብ የሚጎዳ ነው። የትኛውም ህዝብ የሚጎዳ ነው። በዚህም ሆነ በዛም ሆነ ህዝብ ነው የሚጎዳው። ህዝብ ለምን ይጎዳል? ለህዝብ ብለህ እስከኖርክ ድረስ ለህዝብ ነው ማሰብ ያለብን። እኔ ብዬ የማስበው ሁለቱንም ሰከን ብሎ ሁለቱንም ፓርቲ አስበው ተወያይቶ ህዝብ የሚጠቅም ነገር ነው ማድረግ ያለበት እንጂ ጉባኤ ተደረገ ስላልተደረገ አትመራም ተምራለህ ምናምን ስለተባለ አይደለም። ተረጋግቶ ሰከን ብሎ የወደፊቱ ያለፈው ማስታውሶ ወደ ሰላሙን ማሰብ።
ብርሃኑ ገብሩ ይበሃል፣ መቐለ እየ ዝነብር። ሕዚ ኣነ እንታይ ርእይቶ የለኒ።
የኔ አስተያየት መሪዎች የህዝብ ስሜት ሊረዱ፣ የህዝብ አጀንዳ ሊያስቀድሙ ይገባል የሚል ነው። ችግራቸው በጋራ ይፍቱ። ምንም ቢሆን ወደ ግጭት የሚያመራ ነገር ማድረግ የለባቸውም። ሰላም ማጠናከር ነው የሚጠበቅባቸው። ከምንም በላይ ችግር ላይ ያለው የትግራይ ህዝብ የሚያስፈልገው ሊፈጽሙ፣ ሊሰሙት ይገባል ነው የምለው።
እሱታት ከዳምፁ ኣለዎም እብል።
አይ፣ መነጋገር አለባቸው። ህዝብን ያማከለ ነገር፣ ስልጣን ሳይሆን ህዝብን ያማከለ አስተሳሰብ ማድረግ አለባቸው ብዬ አስባለሁ። አሁንም ወደ ልባቸው ቢመለሱ ያው አልመሸም።
ከ14ተኛው የህወሓት ድርጅታዊ ጉባኤ ዘገባ ሳንወጣ ህዝባዊ ወያኔ ሓርነት ትግራይ ህወሓት ከኢትዮጵያ የፌዴራል መንግስት ጋር ወደ መካረር በመግባት ሂደቶቹ ወደ ግጭት እንዳያመሩ በጥንቃቄ ሊያዝ እንደሚገባ ፖለቲከኞች አሳስበዋል። የክልሉን ፖለቲካዊ ሁኔታ በቅርበት የሚከታተሉ ፖለቲከኞች እንዳሉት የሌላ ዙር ግጭት የመቀስቀሻ ምልክት እየሆነ የመጣው የህወሓትና የብሔራዊ ምርጫ ቦርድ ውዝግብም ቢሆን በሰከነ ውይይት እልባት እንዲፈለግለት ጠይቀዋል።
የቀድሞ የትግራይ ክልላዊ መንግስት ርዕሰ መስተዳድርና የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራርና የአሁኑ የተቃዋሚው አሬና ትግራይ አመራር ፖለቲከኛ ገብሩ አስራት በወቅታዊው የህወሓት ውዝግብ ስጋት ከገባቸው ናቸው። አቶ ገብሩ አሁናዊውን ውዝግብ ምናልባትም የተገኘውን አንጻራዊ ሰላም ዳግም የሚያጨልም ይሉታል።
በእኔ አስተያየት በሰላም ሊፈታ የሚችለውን ጉዳይ ፖለቲካው አጥዘው ወደ ጦርነት አስገብተውታል። አሁንም ቢሆን ማየው እኔ ምንድን ነው፣ ሰላም ለጊዜውም ቢሆን በፕሪቶሪያ ስምምነት ነው የተገኘው። ይሄ አሁን በሁለቱም በኩል እየተካሄደ ያለው ነገር ይሄን የፕሪቶሪያ ስምምነት ለመተግበር ቁርጠኝነቱ አለ ወይ? ድሮውንስ ቢሆን ሰላም ከመሰረቱ አምነውበት መርህ ወስደው ሀገራችን ሰላም ያስፈልጋታል፣ ትግራይም ሰላም ያስፈልጋታል ብለው ነው ወይ የገቡበት ስል እዛ እኔ ጥርጣሬ አለኝ። ሰላምን እንደ ስልት ነው የወሰዱት፣ ጊዜ መግዣ ማጠናከሪያ ነው። ስለዚህ በTPLF በኩል ያለው አሁን ሳይሆን ይሄ ነገር መደራደር ነው። በእኔ አስተያየት ችግሮች ቢኖሩም ተደራድሮ መጨረስ፣ ተደራድሮ ማየት እንጂ እንዲህ ካላደረግ እኔ እንደዚህ እሄዳለሁ ማለት ከአሁን በፊትም ያስከፈለን ዋጋ ነው። ስለዚህ መደራደር ያለባቸው የድንበሩም ይሁን ሌላም ሌላም ፖለቲካ ካለ ህገ መንግስታዊ ማዕቀፍና ባሉት ህጎች መሰረት እንሄዳለን ነው ያሉትና ይሄን የጣሰ አካሄድ ስጋት ይጭራል። የፕሪቶሪያን ስምምነት ከተናደ ደግሞ ወደ ግጭትም የሚወስድ ከሆነ አደገኛ አካሄድ ነው።
የትግራይ ዴሞክራሲያዊ ፓርቲ ትዴፓ ከፍተኛ አመራር ፖለቲከኛ መስፍን ደሳለኝ በበኩላቸው ምናልባት እንደከዚህ ቀደሙ ባይከፋም ነገሮች ከከረሩ ጉዳቶች ሊደርሱ እንደሚችሉ ግምታቸውን አስቀምጠዋል።
ምናልባት ከዚህ በፊት እንደገጠመው ላይሆን ይችላል እንጂ ጉዳቶች ሊደርስ ይችላል ብዬ እኔም ራሴ ገምታለሁ። ባለፈው የነበረ ጦርነት ያው ውጤቱ ታይቷል። ህዝብ አልቆ ያ ሁሉ አገር ወድሞ የተገኘ ነገር የለም። ስልጣን ላይ ቆይቶ ከተጠያቂነት ለመሸሽ የሚደረግ ትግል ነው እና መንቦዳደን ከአንተ ውጭ ያለው አካልን ከመምታት አንጻር ነው እንጂ የፖሊሲም ይሁን የስትራቴጂ ርዕዮተ ዓለሞች ለውጥ ተደርጎ እስካሁን በ50 ዓመት ውስጥ አድርጎ አያውቁም እና ሰከን ብለው ተጨማሪ ችግር ወደ ህዝቡ ከማምጣት ይልቅ ያስቡበትና ወደ መስማማቱና ወደ መፍትሄው ቢገቡ የተሻለ መስሎ የሚሰማኝ።
በቅርቡ ለህወሓት ህጋዊ ሰውነት የሰጠው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው አሁን በአስቸኳይ አደርጋለሁ ያለውን ጠቅላላ ጉባኤ እውቅና ነፍጎት ጉባኤውን ከ21 ቀናት በኋላ እንዲያደርግ ቢጠይቅም ፓርቲው ዛሬ ከሰዓት ጀምሮ አደርጋለሁ ያለውን ጉባኤ ማስጠንቀቂያውን ጥሶ ለማካሄድ መወሰኑ ተነግሯል። እንደ ፖለቲከኛ ገብሩ አስራት ህወሓት ይህን የምርጫ ቦርድን ውሳኔ ማክበር ነበረበት።
ጉባኤ ማካሄዳቸውን ጉባኤያቸው ህግን ተከትሎ ዲሞክራሲያዊ ሆኖ መካሄዱን ማረጋገጥ ያለበት ምርጫ ቦርድ ነው፣ ሌላ አካል የለም። አገርዋጅ አላቅህም እየተባለው ነው። ስለዚህ ተደራድረዋል፣ ተነጋግረዋል። ይህን ካደረግ በኋላ ጉባኤ ከመካሄዱ በፊት አንድ ቀን አስቀድሞ ማሳወቅ አለበት ነው የሚለው ነው። ሁሉም ፓርቲ እንደዚያ ነው የሚያደርገው።
አቶ ገብሩ በህወሓት አመራሮች መካከል ያለው ልዩነትም ይህ ነው ይላሉ።
አመራሩ ብቻ ሳይሆን አባሉም እኮ አንካፈልም እኮ ብሏል። ብዙ አካባቢ ተሳታፊው ተወክሎበት የሚሄድ ጉባኤም አይደለም። ስለዚህ እነ ጌታቸው ግን ወደዚህ ከባድ ጦርነትና እልቂት ፍጅት ያተረፈው ጦርነት እንዴት ገባን? መግባት ነበረብን ወይ? በሚገባስ መርተነዋል የሚለው ነገር ዋነኛው አጀንዳችን አድርገን እንመልከተው። ሌላው ቡድን ደግሞ አይደለም፣ ዋነኛው ጉዳይ በውስጣችን ያለው የአመራር መበስበስ ነው የሚል ነገር ነው ያነሳ። ችግር ሊሆን ይችላል። እሱ በመሰረቱ የስልጣን ሽኩቻ ነው።
የኢትዮጵያ ፌዴራላዊ መንግስት ህወሓት ዛሬ ከሰዓቱን ጉባኤውን መጀመሩን ተከትሎ የህወሓት ድርጊት የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ነው ሲል ኮንነዋል። የኮሚኒኬሽን አገልግሎት ሚኒስቴር እንዳመለከተው ህወሓት በፕሪቶሪያ የተገባውን የአገሪቱን ህግ የማክበር መርህን መጣሱ ወደ ጥፋት የሚወስድ ነው ብለውታልም። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲዎች ጋር ባደረጉት ውይይት ህወሓት ምርጫ ቦርድ ባስቀመጠው አቅጣጫ ህጋዊ ሰውነቱን ካላገኘ መንግስት የመሆን እድል ስለማይኖረው ወደ ተለመደው ግጭት ሊያስገባ እንደሚችል አስጠንቅቀው አስተያየት መስጠታቸው ይታወሳል።